ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንደምንላችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የዛሬው የዜና ኢትዮጵያ መሰናዷችን አሁን 6 ሰዓት ሆኖ ጀምሯል።
ዜና ኢትዮጵያ ከእኩለ ቀን 6 ሰዓት አንስቶ እስከ 8 ሰዓት ድረስ በተለያዩ ዝግጅቶቹ ከእናንተ ጋር ቆይታ ያደርጋል። ተመልካቾቻችን አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። የ6 ሰዓት አበይት ጉዳዮችን እናስቀድም።
የሕዝብ ተወካዮች ምክር ቤት የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበውን ረቂቅ አዋጅ አጸደቀም።
በሌላ ዜና የሕዝብ ተወካዮች ምክር ቤት ዛሬ ባደረገው አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅን በአብላጫ ድምፅ አጸደቀ።
በመሰረተ ልማቶች አለመሟላት ለተለያዩ ማህበራዊና ኢኮኖሚያዊ ተጽዕኖዎች ተዳርገው መቆየታቸውን የምስራቅ ወለጋ ዞን ነዋሪዎች ተናገሩ።
እስራኤል በሶሪያ የፈጸመችው የአየር ጥቃት የሶሪያ ሕዝብ ከሌሎች ሀገራት ጋር በሰላም ለመኖር ያገኘውን እድል ወደ ኋላ የሚመልስ ነው ሲል የሶሪያ መንግስት አወገዘ።
ከዚህ ከዋናው ስቱዲዮ ከተሰናዱ ዘገባዎች ባሻገር ሪፖርተሮቻችንን በቀጥታ መስመር ላይ የገቡ ተጨማሪ መረጃዎች እንደዚሁ ያጋሩን ይቀጥላሉ። ሳምሶን ገድሉ በቀጥታ መስመር ላይ ነው የሚገኘው። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅን በአብላጫ ድምፅ አጽድቋል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ያጋራናል። በሌላ በኩል ምክር ቤቱ እንደዚሁ የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበውን ረቂቅ አዋጅም አጽድቋል። ጉዳዩን በተመለከተ ደግሞ አስማረ ብርሃኑ በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ነው የሚሆነው። ራሂል አብደላ ከጅማ በቀጥታ መስመር ላይ ነው የምትገኘው። ለውጭ ገበያ ከቀረበው ቡና በጅማ ዞን የቡና ምርቱ አጠቃላይ ይዞታ ምን ይመስላል የሚለውን ጉዳይ በተመለከተ ተጨማሪ መረጃዎችን ከእሷ እንጋራለን።
በዜና ኢትዮጵያ የቢዝነስና የስፖርት ዘገባዎችም እንዲሁ ተካተዋል። ተመልካቾቻችን በቢዝነስ ዘገባዎች ሪሳ ሎፒዮ፣ በስፖርት ዘገባዎች ደግሞ ሰለሞን አባቡ አበይት ጉዳዮቻቸውን ያስቀድማሉ።
ጤና ይስጥልን ተመልካቾቻችን፣ በዛሬው የዜና ኢትዮጵያ የቢዝነስ ሰዓታችን የሕዝብ ተወካዮች ምክር ቤት የገቢ ግብር ማሻሻያ አዋጅን ማጽደቁን የተመለከተና ሌሎች ዜናዎችን አካተናል። እንዲሁም የአገራችን ባንኮች ዕለታዊ የውጭ ምንዛሬ ተመንና ተያያዥ የግብይት መረጃዎችንም አካተናል። ካፍታ በኋላ እንመለሳለን። ሪሳ ሎፔው ነኝ ከዜና ኢትዮጵያ ጋር መልካም ጊዜ።
ጤና ይስጥልን ተመልካቾች፣ በዜና ኢትዮጵያ ከምንመለከታቸው የስፖርት ጉዳዮች መካከል ትላንት በናይጄሪያ በጀመረው የወጣቶች የአፍሪካ አትሌቲክስ ሻምፒዮና ኢትዮጵያ በመጀመሪያው ቀን አራት ሜዳሊያዎችን አሳክታለች። እንዲሁም በሴቶች የአውሮፓ ዋንጫ ጣሊያን ግማሽ ፍጻሜ ደርሳለች። ዛሬ እንግሊዝና ስዊድን የሚያደርጉት ጨዋታ ተጠባቂው የሩብ ፍጻሜ መርሃ ግብር ነው። እነዚህና ተጨማሪ ጉዳዮችን ይዤ ከቆይታዎች በኋላ እመለሳለሁ። ሰለሞን አባቡ ነኝ።
ከዜና ኢትዮጵያ ጋር አብራችሁ እንድትሆኑ በድጋሚ በአክብሮት እንጋብዛለን።
ማቅረቢያም ነው እንደምትበላው? አዎ። ሚጥሚጣ ደግሞ ይጨምራል። አዎ ግን የበዛ መስሎኛል። እሺ። የማዣንግ ብሔረሰብ ዋነኛው መገለጫው የትኛው ነው? አሁን እየተሰራሁት ያለው
ከተሰራች በኋላ ጭፈራ እንጨፍራለን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚያደርገው ጉዞ ውስጥ በርካታ ፕሮግራሞችን እየነደፈ አዳዲስ ፕሮግራሞችን ወደ አድማጭ ተመልካቾቹ እያደረሰ ይገኛል። ከነዚህ መካከል ቀደም ሲል በቅምሻ የተመለከትነው የቅዳሜ አመሻሽ መሰናዷችን ነው። ቅዳሜ አመሻሽ በአዲስ ይዘትና አቀራረብ እየመጣ ነው የሚገኘው።
አዎ፣ ቅዳሜ አመሻሽ በመጪው ቅዳሜ ይጀምራል። ተመልካቾቻችን፣ ከምሽት 12 ሰዓት ጀምሮ በሶስት ምዕራፎች ተከፋፍሎ ለተመልካቾቻችን በልዩ አቀራረብና በአዳዲስ ይዘቶች እየመጣ ያለ ፕሮግራማችን ነው። እንድትከታተሉት ከወዲሁ እንጋብዛችኋለን ተመልካቾቻችን።
ወደ ጉዳዮቻችን እናልፋለን። ሪፖርተሮቻችን ተጨማሪ መረጃዎችን የሚያጋሩበትን ጉዳይ እናስቀድማለን። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅን በአብላጫ ድምፅ አጽድቋል። አዋጁ ከዚህ ቀደም ለመቆጣጠር አስቸጋሪ የነበረውን የግብር ማጭበርበር ለመቆጣጠር የሚያስችል ስለመሆኑም እንደዚሁ ተጠቁሟል። አዋጁን በጊዜ ሂደት እያሻሻሉ መቀጠል እንደሚገባ ያነሱት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ይህንን ለማድረግ መንግስት ቁርጠኛ መሆኑንም አንስተዋል። ጉዳዩን በተመለከተ ተጨማሪ መረጃዎችን የሚያጋራን ሪፖርተራችን ሳምሶን ገድሉን ወደኋላ ላይ እንዳገኘነው እንመለስበታለን።
ወደ ሌሎች ጉዳዮቻችን ደግሞ እንሻገር። የሕዝብ ተወካዮች ምክር ቤት የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበውን ረቂቅ አዋጅ አጽድቋል። ምክር ቤቱ የዴሞክራሲ ጉዳዮች ቋሚ ኮሚቴ በረቂቅ አዋጅ ላይ የቀረበውን ሪፖርት የውሳኔ ሀሳብ አድምጦ ከተወያየ በኋላ ረቂቅ የማሻሻያ አዋጁን አዋጅ ቁጥር 1394/2017 ሆኖ በአብላጫ ድምፅ እንዲጸድቅ አድርጓል። ይህንኑ ጉዳይ በተመለከተ ደግሞ ለተጨማሪ መረጃ ሪፖርተራችን አስማረ ብርሃኑ በቀጥታ መስመር ላይ ነው የሚገኘው። በቀጥታ ወደ እሱ እንሻገራለን። አስማረ፣ እንደምን ቆይተሃል? በምርጫ ስነ ምግባር አዋጁ በተሻሻሉ ነጥቦች ላይ በምክር ቤቱ የተንጸባረቁ ዋና ዋና ሀሳቦች፣ ጥያቄዎች ምንድን ናቸው?
አመሰግናለሁ ማህሌትና ጌታቸው። እንግዲህ የምርጫ ስነ ምግባርን ለማሻሻል በተዘጋጀው ረቂቅ አዋጅ ላይ ሰፊ የአስረጂ መድረኮች ሲካሄዱ መቆየታቸውን እናስታውሳለን። እኛም ሰፋ ያለ ዘገባ ስንሰጥ ነበረ። እነዚህ የአስረጂ መድረኮች እንግዲህ የተነሱ ሀሳቦችን በማስመልከት የተለያዩ ማሻሻያዎች ሲደረጉ ቆይተው ዛሬ በሕዝብ ተወካዮች ምክር ቤት እንግዲህ የደረሰበት ደረጃ ደርሶ ዛሬ ለመጽደቅ ቀርቧል ማለት ነው። ዛሬም የተለያዩ ሀሳቦች ናቸው በሕዝብ ተወካዮች ምክር ቤት ሊሻሻል አሁንም ይገባል የሚሉ ሀሳቦች የተነሱት። የተወሰኑትን ለማንሳት ያክል ከዚህ በፊት በነበረው እንግዲህ በምርጫ ሕጉ ላይ ወይንም አዋጁ ላይ የነበረው አስፈጻሚዎች የምርጫ ቅሬታ ሰሚዎች በነበረው እስካሁን ድረስ ሕጉ ላይ የነበረው ምንድን ነው? ሶስት የቅሬታ ሰሚዎች በየምርጫ ጣቢያው እንዲኖሩ ነበር የሚደነግገው። ነገር ግን አሁን በተሻሻለው ከምርጫ ጣቢያ ወደ ምርጫ ክልል ሄዶ ቅሬታ ሰሚ በምርጫ ክልል ብቻ እንዲኖር ተደርጎ ተሻሽሏል። ይህንን የሕዝብ ተወካዮች ምክር ቤት አባላት ያነሱት ምርጫ ድምጽ የሚሰጠውን ቅሬታ የሚፈጠረው ምርጫ ጣቢያ ላይ ሆኖ ሳለ ወደ ምርጫ ክልል እንዲሄድ መደረጉ ቅሬታ ሰሚዎች አግባብ አይደለም የሚል ሀሳብ ተነስቷል። በዚህ ዙሪያ ላይ ምላሽ ሲሰጥበት ምንድን ነው የተባለው? በአጠቃላይ በሀገሪቱ 56 ሺህ የሚሆኑ የምርጫ ጣቢያዎች አሉ። በመጀመሪያው በተደነገገው አዋጅ እስካሁን ድረስ አገልግሎት ላይ በነበረው ሶስት ሶስት ቅሬታ ሰሚዎች በየምርጫ ጣቢያው ሲሆኑ ከ150 ሺህ በላይ ቅሬታ ሰሚዎች እንዲኖሩ ይደነገጋል። ይህም ለአሰራርም ከወጪም አንጻር ከባድ ስለሚሆን በምርጫ ጣቢያ አስፈጻሚው ወደ ምርጫ ክልል ሪፖርት ተደርጎ በምርጫ ክልል ቅሬታ ሰሚው ቢሰማውና እልባት ቢሰጠው የተሻለ ይሆናል በሚል የተዘጋጀ መሆኑ ተብራርቷል ማለት ነው። ሌላው የአባላት ስብጥር አንድ ሀገራዊ የፖለቲካ ፓርቲ ሲዘጋጅ ከሰባት ክልሎች እንዲሆን በሚል የተሻሻለው ነው። በመጀመሪያው በነበረው የምርጫ ስነ ምግባር ሕግ ከአምስት ክልሎች ብቻ ነበር የሚለው። አሁን በተሻሻለው አንድ ሀገራዊ የፖለቲካ ፓርቲ ሲቋቋም ከሰባት ክልሎች የአባላት ስብጥር ሊኖረው ይገባል የሚለው ነው። አሁን ሀገሪቱ ካለችበት የጸጥታ ሁኔታ አንጻር ከሰባት ክልሎች የአባላት ስብጥርን ማሟላት ይከብዳል። ከዚህም በተጨማሪ ደግሞ በፓርላማ ካሉት 547 መቀመጫ ወንበሮች 316 የሚሆኑት ለምሳሌ በአማራና በኦሮሚያ ክልል ብቻ ነው የሚገኙት። ስለዚህ ሀገራዊ ፖለቲካ ፓርቲ ሲቋቋም ለማሸነፍ 50 ሲደመር 1 በሚለው በሁለቱ ክልሎች ብቻ እንኳን ቢሳተፍ በቂ ነው። ለምን ከሰባት ክልል እንዲሆን የሚለው እንደ አስገዳጅ ሁኔታ እንደ precondition ለምን ይቀመጣል የሚል ሀሳብም ተነስቶ ነበር። ነገር ግን አንድ ሀገራዊ ክልል ሀገራዊ ፓርቲ ሆኖ በሚቋቋም ሰዓት ሰባት ክልሎችን ማካተቱ ተገቢነት ስላለው ይህንን ማድረግ አስፈላጊ መሆኑ ተነስቷል ማለት ነው። ሌላው እንግዲህ የአባላት መዋጮን በተመለከተ ነው። የአባላት መዋጮን እንግዲህ ከብሔራዊ ምርጫ ቦርድ የሚያገኙትን ድጎማ 20% የሚሆነውን ከአባላት መዋጮ መሰብሰብ አለባቸው የሚለው አሁን በማሻሻያ አዋጁ ላይ ተካቷል ማለት ነው። ይህም አግባብ አይደለም የሚል ነገር ተነስቷል። አንዳንዶች ደግሞ እንዳውም 100%ም ቢሰበሰብ የፓርቲዎቹን ቆራጥነት ጥሩ አቋም የሚያሳይ ነው የሚል ሁለት ተቃርኖ ሀሳብ ተነስቷል። ሆኖም ግን ይህ ከአባላት መዋጮ ፓርቲዎች 20% መሰብሰብ አለባቸው የሚለው እንደዚሁ እንደ አንድ ሀሳብ ተነስቷል ማለት ነው። እነዚህ ሁሉ ሀሳቦች ተነስተው እንግዲህ ሰፋ ያለ ክርክር ከተደረገበት በኋላ ረቂቅ አዋጁ በሁለት ተቃውሞ በአራት ድምፀ ታቅቦና በአብላጫ ድምፅ አዋጅ ቁጥር 1394 2017 ሆኖ ጸድቋል ማለት ነው።
መልካም ነው። እጅግ አድርገን እናመሰግናለን አስማረን ለመረጃ። ጥሩ ቀን ይሆንልህ።
በዘንድሮ በጀት ዓመት ከኦሮሚያ ክልል ለውጭ ገበያ ከቀረበው 448 ሺህ ቶን ማለትም 77.5% ቡና 21.7% ከጅማ ዞን ቡና አምራች አርሶ አደሮች የተሰበሰበ መሆኑ ተገለጸ። በዞኑ ከለውጥ በኋላ ለቡና ምርት ትኩረት ተሰጥቶ በመሰራቱ ከፍተኛ ምርት ለመሰብሰብ መቻሉንም የዞኑ ግብርና ጽሕፈት ቤት ኃላፊ አቶ ቲጃኒ ተማም ገልጸዋል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ልታጋራን ሪፖርተራችን ራሄል አብደላ በቀጥታ መስመራችን ላይ ነው የምትገኘው። ራሄል እንደምን ውለሻል? በጅማ ዞን በዘንድሮ ዓመት የቡና ምርትን ለመጨመር የተሰሩ ስራዎች ምን ይመስላሉ? የተገኙ ስኬቶችስ እንዴት ይገለጻሉ?
አመሰግናለሁ። ተመልካቾች እንደምንላችኋል። እንግዲህ ጅማና አካባቢዋ ከፍተኛ በሆነ መልኩ በቡና ምርቷ ትታወቃለች። እንግዲህ በተያዘው በጀት ዓመትም ይህንኑ የሚያሳይ ስኬት ተገኝቷል። እንግዲህ ባለፉት በለውጥ ጊዜያትም ለዘርፉ ትኩረት ተሰጥቶ በመሰራቱ ምክንያት ስኬታማ መሆን መቻሉ ነው የተገለጸው። ከዚህም እንግዲህ በበጀት ዓመቱ ለመሰብሰብ ከታቀደ አጠቃላይ ምርት 300 ሺህ ቶን ለመሰብሰብ ታቅዶ 315 ሺህ ቶን የቡና ምርት ለመሰብሰብ ተችሏል። ይህ ደግሞ ከእቅድ በላይ በመሆኑ በጅማ ዞን የግብርና ጽሕፈት ቤት ኃላፊ አቶ ቲጃኒ ተማም ገልጸዋል። ከዚህም ውስጥ እንግዲህ 69 ሺህ ቶን የሚሆነው ለውጭ ገበያ ነው የቀረበው፣ ቀደም ሲል እናንተም እንደጠቀሳችሁት ማለት ነው። ከዚህ እንግዲህ ቀደም ሲል አርሶ አደሮች በዘርፉ ተጠቃሚ ያለመሆናቸውን ቅሬታ ያነሱ ገልጸዋል። ይህ ቅሬታቸው ደግሞ ከማምረት በተጨማሪ በቀጥታ ሽጠን ገቢ ማግኘት አልቻለም ሲሉ ቅሬታ ያነሱ ነበረ። ሆኖም ግን ይህንን ቅሬታ ለመቅረፍ 305 የሚሆኑ አርሶ አደሮች በቀጥታ የቡና ምርታቸውን ለውጭ ገበያ የሚያቀርቡበት እድል በመመቻቸቱ ይህ ቅሬታ መፈታቱንና በቀጣይም ደግሞ በዘርፉ ለተሰማሩ ለሌሎች አርሶ አደሮች ይህ እድል የሚመቻች መሆኑን የገለጹት። እንግዲህ እናንተም ቀደም ሲል እንደጠቀሳችሁት በዘንድሮ በጀት ዓመት በኦሮሚያ ክልል ከተሰበሰበው እና ለውጭ ገበያ ከቀረበው 448 ሺህ ቶን ቡና ማለትም 77 ዞን 21.57% ነው ለውጭ ገበያ የቀረበው። እንግዲህ ይህንን ደግሞ በሚቀጥለው ዓመት በ2018 በጀት ዓመትም በተሻለ ጥራትና የጥራት ደረጃ የተሻለ ከፍተኛ የሆነ ምርት በማምረት እንደዚሁም ሌሎች ጥያቄዎችን
መልካም ራሄል፣ ላደረስሽን መረጃ እናመሰግናለን። መልካም ቀን ይሁንልሽ።
ወደ ሌሎች ዘገባዎቻችን ደግሞ እንሻገራለን። በአማራ ክልል ምዕራብ ጎጃም ዞን የተገኘውን አንጻራዊ ሰላም በመጠቀም በ2018 የበጀት ዓመት የተሻለ ገቢ ለመሰብሰብ እየተሰራ ስለመሆኑ ተገለጸ። ዞኑ የክረምት የገቢ አሰባሰብን በተመለከተ ከአጋርና ከባለድርሻ አካላት ጋር በፍኖተ ሰላም ከተማ የንቅናቄ መድረክ አካሂዷል። ሳሙኤል ወርቃየው ተከታትሎታል።
የምዕራብ ጎጃም ዞን የክረምት ገቢ አሰባሰብ ዙሪያ ከአጋርና ባለድርሻ አካላት ጋር ግብሬን ደስ ብሎኝ እከፍላለሁ በሚል መሪ ሀሳብ በፍኖተ ሰላም ከተማ የንቅናቄ መድረክ ተካሂዷል። በንቅናቄ መድረኩ ወቅት በዞኑ የተለያዩ ወረዳዎች የገቢዎች ጽሕፈት ቤት ኃላፊዎች እንደገለጹት በ2017 በጀት ዓመት ከባለፈው 2016 በጀት ዓመት ጋር ሲነጻጸር የተሻለ ገቢ መሰብሰቡን ገልጸዋል። ለዚሁ ስኬታማነት እንደ ምክንያት የሚያነሱት ደግሞ በአካባቢው የታየው አንጻራዊ ሰላም ነው።
በ2017 በጀት ዓመት እንደ ወረዳ ያቀድነው 183 ሚሊዮን 678,299 ብር ለመሰብሰብ አቅደን እስከ ሰኔ 30 የሰኔ ወር የመንግስት ሰራተኛውን የገቢ ግብር ሳይጨምር almost ወደ 158 ሚሊዮን 678 315 አካባቢ ወይም ደግሞ የእቅዱን 86.3% አካባቢ የፈጸምንበት ሁኔታ አለ። በዚህ ወቅት ላይም ሆኖ ይህን ታህል ገቢ መሰብሰብ ምናልባት አሁን ባለው ሁኔታ ሲወሰድ የተሻለ ነው ተብሎ መውሰድ ይቻላል።
አጠቃላይ ስናየው ከበጀት ዓመቱ ጋር ወደ 65.1% ወይም ደግሞ 156 ሚሊዮን 387 ሺህ በላይ ገቢ የሰበሰብንበት ሁኔታና መሰረተ ልማቶችንም በስፋት አቅደን እየሰራን ያለንበት ሁኔታና እያለማንበት ያለንበት ሁኔታ ነው ያለው።
በዞኑ በ2017 በጀት ዓመት የገቢ አሰባሰቡ ከነበረው የጸጥታ ችግር ጋር ሲነጻጸር የተሻለ ቢሆንም ዞኑ ካለው አቅም ጋር ሲነጻጸር ግን ገና ብዙ ስራ የሚጠይቅ ነው ያሉት ደግሞ የዞኑ ገቢዎች መምሪያ ኃላፊ ግዛቸው ካሴ ናቸው።
2.3 ቢሊየን ለመሰብሰብ ታቅዶ 1.5 ቢሊየን ወይም የእቅዳችን 64% የተሰበሰበበት ሁኔታ ነው ያለ። ይህ ካለው የጸጥታ ችግር አኳያ ሲታይ በጣም ይበል የሚባልና የሁሉም አመራርና ባለሙያ ርብርብ የጠየቀ በተለይ ወደ መጨረሻው በጀት ዓመት አካባቢ ማለት ነው።
በቀጣዩ በ2018 በጀት ዓመት የተሻለ ገቢ ለመሰብሰብ አስቻይ ሁኔታዎች ተፈጥረዋል የሚሉት መምሪያ ኃላፊው ከእነዚህም ውስጥ ጥቂቶችን ይዘረዝራሉ። ከዚሁ ባሻገርም የግብር አሰባሰብ ስርዓቱን የሚያዘምኑ አሰራሮችን የመዘርጋት ስራዎች እየተሰሩ ስለመሆኑም ገልጸዋል።
አንደኛ ከዚህ በፊት በጸጥታ ችግር የነበሩ ወረዳዎች አሁን ላይ ባለበት ሁኔታ በእኛ ቁጥጥር ስር ወይም መንግስት እያስተዳደራቸው ያሉበት በመሆኑ፣ ሁለተኛ ከዚህ በፊት ልዩ ልዩ መረጃዎች በተለያየ ምክንያት ተዘባርቀውና ጠፍተው የነበሩትን አሁን አደራጅተን በአዲስ ሁሉ በ2018 በጀት ዓመት ጨምረን የምንሰበስብ።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተን እንደገለጹት በ2018 በጀት ዓመትም የተገኘውን አንጻራዊ ሰላም በመጠቀም የተሻለ ገቢ ለመሰብሰብ በትኩረት መስራት ይገባል ብለዋል።
በተለይ ደግሞ ከተማ አስተዳደሮች ማለት ልማት እንፈልጋለን፣ መሰረተ ልማቶች እየተጀመሩ አሉ ያልተጠናቀቁ፣ ያሉብንን ጉድለቶች በአግባቡ ለይተን መንቀሳቀስ ይኖርብናል ማለት ነው እና ዙሪያ ወረዳዎች ደግሞ በተፈጥሯቸው ከፍተኛ የሆነ ገቢ የሚሰበስብባቸው በተለይ የንግድ ግብር የሚሰበስብባቸው አካባቢዎች እነዚህ አካባቢዎች ናቸው ማለት ነው።
የዘንድሮው የደረጃ መርሃ ግብር ከፋዮች የግብር መክፈያ ጊዜ ሐምሌ 1 መጀመሩ የሚታወስ ነው።
ሁለት መኪኖችን ብቻ ማሻገር የሚችልና ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
ማቅረቢያም ነው እንደምትበላው? አዎ። ሚጥሚጣ ደግሞ ይጨምራል። አዎ ግን የበዛ መስሎኛል። አይ የማዣንግ ብሔረሰብ ዋነኛው መገለጫው የትኛው ነው? አሁን እየተሰራሁት ያለው
ከተሰራች በኋላ ጭፈራ ጭፈራ እንጨፍራለን።
ዜና ኢትዮጵያን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። ወደ ሌላኛው በዝርዝር ወደምንመለከተው ጉዳይ እናልፋለን።
በመሰረተ ልማቶች አለመሟላት ለተለያዩ የማህበራዊና ኢኮኖሚያዊ ተጽዕኖዎች ተዳርገው መቆየታቸውን የምስራቅ ወለጋ ዞን ነዋሪዎች ተናገሩ። ይህንን ያቀላሉ የተባሉ በዞኑ ከ200 በላይ የሚሆኑ የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀምረዋል። ወንድማገኝ ኃይሉ።
በኦሮሚያ ክልል መንግስት በምስራቅ ወለጋ ዞን በተለያዩ ወረዳዎች በመንግስት በጀትና በህብረተሰቡ ተሳትፎ የተገነቡ ኢኮኖሚያዊና ማህበራዊ ፋይዳ ያላቸው የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀምረዋል። በምስራቅ ወለጋ ዞን ሲቡ ስሬ፣ አንገርጉቴ ከተማና ዋዩ ቱቃ ወረዳ የተለያዩ መሰረተ ልማቶች ከ500 ሚሊዮን ብር በላይ ሲገነቡ የነበሩ የመጠጥ ውሃ፣ ተጨማሪ መማሪያ ክፍሎች፣ የእንስሳት መኖ ማምረቻ፣ ጥቃቅን ኢንዱስትሪ መንደርና ሌሎች ፕሮጀክቶች ግንባታቸው ተጠናቆ አገልግሎት መስጠት መጀመራቸውን የወረዳዎቹ አስተዳዳሪ ተናግረዋል። አንዳንድ የወረዳዎቹ ነዋሪዎች በሰጡት አስተያየት ቀደም ሲል እነዚህን መሰረተ ልማቶች በማጣታቸው ለተለያዩ የማህበራዊና ኢኮኖሚያዊ ችግር ተጋላጭ እንደነበሩ ጠቅሰው አሁን ላይ መንግስት ችግራቸውን ስለቀረፈላቸው መደሰታቸውን ገልጸዋል።
Bara kana capital baajetii kan qabanne miliyoona 40.2dha.
የእነዚህ መሰረተ ልማት መገንባት ህብረተሰባችን ትናንት ሲያጋጥመው ከነበረው ችግር የሚያላቅቅ ነው። በተለይ የግብርና ግብዓት ማከማቻ፣ የእንስሳት መኖ ማቀነባበሪያና መሰል ፕሮጀክቶች ለማህበረሰቡ ማህበራዊና ኢኮኖሚያዊ ፋይዳው የላቀ ነው።
የአንገር ጉቴ ከተማ አስታውሶን ይህን የመሰለ ቤት ገንብቶ ስለሰጠን ምስጋናችን ወደር የለውም። ቀደም ሲል የምንኖርበት ቤት ደሳሳ ከመሆኑ የተነሳ ክረምት ሲመጣ በጎርፍ፣ በጋ በፀሐይ ስንሰቃይ ነበር።
መንግስት የህብረተሰቡን ማህበራዊና ኢኮኖሚያዊ ጥቅም ያላቸው መሰረተ ልማት ለማስፋፋት ትኩረት አድርጎ እየሰራ ነው ያሉት የምስራቅ ወለጋ ዞን አስተዳዳሪ አቶ ወጋሪ ነገራ በ2017 ዓ.ም በዞኑ በእቅድ ከተያዙ 400 ፕሮጀክቶች ውስጥ ከ245 በላይ ፕሮጀክቶች በ1.2 ቢሊዮን ብር ተገንብተው በመጠናቀቅ አገልግሎት መስጠት መጀመራቸውን ገልጸዋል።
ይህ ከ400 ፕሮጀክት በላይ የምንላቸው ከ2.1 ቢሊዮን ብር በላይ በጀት በስራ ላይ የዋለበት ሁኔታ አለ። ያ ብቻም ሳይሆን የዞናችን ማህበረሰብም ማለት ነው፣ የዞናችን ህዝብም ወደ 2.1 ሚሊዮን የሚሆን ህዝብ እንደ ምስራቅ ወለጋ ተጠቃሚ ሊያደርግ የሚችል ፕሮጀክት ነው ማለት ይቻላል።
መንግስት የህብረተሰቡን ማህበራዊና ኢኮኖሚያዊ ጥቅም ያላቸው መሰረተ ልማት ለማስፋፋት ትኩረት አድርጎ እየሰራ ነው ተብሏል።
ወደ ውጭ አጫጭር ዘገባዎቻችን ደግሞ እንሻገራለን። ሩሲያ በዩክሬኑ ፕሬዝደንት ዘለንስኪ የትውልድ ከተማ ላይ ከባድ የድሮን ጥቃት መፈጸሟ ተሰማ። የድሮን ጥቃቱ የተፈጸመው ቬኔስቲያ በተባለችው የዩክሬን ከተማ ላይ ሲሆን የኢንዱስትሪ መንደሮች ላይ ከባድ ጉዳት ደርሷል ተብሏል። ዛሬ ሌሊቱን የሞስኮ ድሮኖች በአራት የጦር ግንባሮች ድብደባ ሲፈጽሙ ማደራቸውም እንዲሁ ተገልጿል። ባለፈው ማክሰኞም ሩሲያ 400 ረጅም ርቀት ተጓዥ ድሮኖችን በመጠቀም ጉዳት ማድረሷን ከዩክሬን አየር ኃይል የወጣው መረጃ ያሳያል ሲል የዘገበው ሲኤንኤን ነው።
የእስራኤል ጦር በሶሪያ የፈጸመውን የአየር ጥቃት የሶሪያ ሕዝብ ከሌሎች ሀገራት ጋር በትብብርና በሰላም ለመኖር ያገኘውን እድል ወደ ኋላ የሚመልስ ነው ሲል የሶሪያ መንግስት አወገዘ። ጥቃቱ የሶሪያን ሉዓላዊነት በገሃድ የጣሰና የዓለም አቀፍ ሕግ መሰረታዊ መርሆችን የጣሰ ነው ሲሉ በርካታ ሀገራትና ዓለም አቀፍ ተቋማት እየተቃወሙትም ይገኛሉ። እስራኤል በበኩሏም በሶሪያ የሚገኙ አነስተኛ ጎሳዎች ላይ የሚደርሰውን ጉዳት መከላከሏን አጠናክራ እንደምትቀጥል አስታውቃለች።